47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ የሚመሯት ሀገር ላይ ብቻ ሳይሆን መላው ዓለምን የሚያናውጥ እርምጃ እየወሰዱ ናቸው። በዚህ እርምጃቸው ኢትዮጵያም ሰለባ የመሆን እድሏ የሰፋ መስሏል። ለዚህ ዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ ዩኤስኤአይዲ ላይ የተወሰደው እርምጃ ዋቢ ይሆናል። በዚህ ጥንቅር ይህንኑ እንመለከታለን። አብረን እንቆይ። የአሜሪካ መንግስት ዋነኛው ዓለም አቀፍ የእርዳታ ተቋም የሆነው ዩኤስኤአይዲ የወደፊት ዕጣ ፈንታ በአሁኑ ጊዜ አጠራጣሪ ሁኔታ ላይ ያለ ሲሆን በአሜሪካና በዓለም ዙሪያ ያሉ ሰራተኞች ከስራ ውጭ እንዲሆኑ ታዘዋል። ወደ ስልጣን በተመለሱ በጥቂት ሳምንታት ውስጥ በመላው ዓለም ነውጥ የቀሰቀሱት ትራምፕ የእርዳታ ድርጅቱ የዓለም አቀፍ የልማት ድርጅት በጀቱና የሰው ኃይሉ ተገድበው በአሜሪካ የውጭ ጉዳይ መስሪያ ቤት ስር እንዲሆን ማቀዳቸው ተነግሯል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ከአሜሪካ ተራድኦ ድርጅት የገንዘብ ድጋፍ የሚያገኙ ድርጅቶች ያለ መስሪያ ቤቱ ግልጽ ፍቃድ ንብረት የማስተላለፍ፣ የማስወገድና የመሸጥ ድርጊቶችን እንዳያከናውኑ መከልከሉ እዚህ ይጠቀሳል። መስሪያ ቤቱ የሰጠውን ጥብቅ ማሳሰቢያ በመተላለፍ የሚንቀሳቀሱ ድርጅቶች ላይ ተገቢውን እርምጃ እንደሚወስድም አስጠንቅቋል። ባለስልጣን መስሪያ ቤቱ ማሳሰቢያውንና ማስጠንቀቂያውን ያስተላለፈው ማክሰኞ ጥር 27 2017 በወጣው አስቸኳይ መግለጫ ነው። መስሪያ ቤቱ መግለጫውን ያወጣው በአዋጅ በተሰጠው ስልጣን መሰረት ስራቸውን ለሚከታተላቸውና ለሚቆጣጠራቸው የሲቪል ማህበረሰብ ድርጅቶች በሙሉ ነው። ተቆጣጣሪ መስሪያ ቤቱ በዚሁ መግለጫው ከሰሞኑ በአሜሪካ ተራድኦ ድርጅት በኩል የእርዳታ ማቆም ውሳኔ መተላለፉን መረዳት እንደቻለ ጠቅሷል። ጉዳዩን በቅርበት እየተከታተለ እንደሚገኝ የገለጸው ባለስልጣኑ ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ ባሉት ጊዜያት ለሲቪል ማህበረሰብ ድርጅቶች አስፈላጊውን ድጋፍና ክትትል እንደሚያከናውን አስታውቋል። እስከዚያው ጊዜ ድረስ ግን ከዩኤስኤአይዲ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ያላቸው ንብረት ማስተላለፍ፣ ማስወገድና መሸጥ እንደማይችሉ ባለስልጣኑ ገልጿል። የሲቪል ማህበረሰብ ድርጅቶች ከመደበኛ ወይም ፕሮጀክት ስራዎቻቸው ጋር ተያያዥ ከሆኑ ጉዳዮች ውጪ ሀብትና ገንዘባቸውን በማናቸውም መልኩ ለሶስተኛ ወገን ማስተላለፍ የተከለከለ መሆኑንም መስሪያ ቤቱ ይፋ ማድረጉ ይታወሳል። ፕሬዚዳንቱና ዋነኛው አማካሪያቸው ቢሊዮነሩ ኤለን መስክ ባገኙት አጋጣሚ ሁሉ ዩኤስኤአይዲን ሲተቹ የቆዩ ሲሆን በውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ አማካይነት ድርጅቱን መልሶ የማዋቀሩ ስራ እያካሄዱ ነው። በቀጣይ 3 ወራትም የዩኤስኤአይዲ የእንቅስቃሴዎች እንዲቋረጡ ተደርገዋል። በዚህ ጊዜም የድርጅቱ ስራዎች ተገምግመው ቀጣይ እርምጃዎች ይፋ ይሆናሉ። እስካሁንም ዩኤስኤአይዲ በቀጥታና በሌሎች ተቋማት በኩል የሚያከናውናቸው ስራዎች ከመቆማቸው በተጨማሪ ሰራተኞች የግዳጅ ረፍት እንዲወስዱ እንዲሁም እንዲሰናበቱ እየተደረጉ ነው። ይህ በመላው ዓለም በምግብ፣ በጤና፣ በግብርናና በሌሎች ዘርፎች ከፍተኛ ገንዘብ በማውጣት ድጋፍ የሚያደርገው የእርዳታ ተቋም መዘጋት በዓለም ዙሪያ በሚካሄዱ የሰብአዊ እርዳታ ፕሮግራሞች ላይ ትልቅ ተጽዕኖ እንደሚኖረው የተነገረ ነው። ኢትዮጵያ ከአሜሪካ መንግስት የተለያዩ አይነት እርዳታና ድጋፎችን ከሚቀበሉ የአፍሪካ ሀገራት መካከል አንዷ ስትሆን በዚህም የሰብአዊ፣ የጤና፣ የልማት፣ ወታደራዊና ሌሎችንም ድጋፎች እያገኘች ቆይታለች። አዲሱ የትራምፕ አስተዳደር አሜሪካ በዓለም ዙሪያ ለእርዳታና ለድጋፍ የምታወጣውን ወጪ ለመገደብና የበለጠ ፍላጎትን ለማሟላት በሚያስችለው ሁኔታ ለመጠቀም እየወሰደ ባለው እርምጃ የምታጣው ቀላል እንደማይሆን ይታመናል። የአሜሪካ መንግስት በዩኤስአይዲ እና በሌሎችም ተቋማቱ አማካይነት ለሀገራት የሚሰጠውን የእርዳታና የድጋፍ መጠንን በተመለከተ ባወጣው መረጃ መሰረት ኢትዮጵያ ከግብጽ በመቀጠል በአፍሪካ ከፍተኛውን ድጋፍ የምታገኝ ሀገር ናት። የአሜሪካ የቅርብ ወዳጅ የሆነችውና በአረቡ ዓለም ተጽዕኖ ያላት ግብጽ እንደ አውሮፓውያን አቆጣጠር በ2023 ከ1.5 ቢሊዮን ዶላር በላይ ድጋፍ ከአሜሪካ ስታገኝ ኢትዮጵያ ደግሞ ከ1.4 ቢሊዮን ዶላር በላይ የሚገመት ድጋፍ ተበርክቶላታል። በሶስተኛ ደረጃ ላይ የምትገኘው ምዕራብ አፍሪካዊቷ ናይጄሪያ ደግሞ ከ1 ቢሊዮን ዶላር በላይ ድጋፍ ደርሷታል። የአሜሪካ መንግስት ተቋማት የሚሰጡት ድጋፍ በልማት፣ በሰብአዊ እርዳታ፣ በሰላምና ደህንነት፣ በጤና፣ በዲሞክራሲ፣ በሰብአዊ መብት፣ መልካም አስተዳደርና በሌሎች መስኮች የሚደረጉ ድጋፎችን የሚሸፍኑ ናቸው። የተጠናቀቀውን 2024ን በተመለከተ የወጣው አሃዝ የተሟላ ሪፖርት ያካተተ ባይሆንም ኢትዮጵያ ከ1.2 ቢሊዮን ዶላር በላይ የሚሆን የአሜሪካ መንግስት እርዳታና ድጋፍ እንዳገኘች ያመላክታል። ከሰሃራ በታች ካሉ ሀገራት ከፍተኛውን የውጭ እርዳታ በ2023 በማግኘት ኢትዮጵያ ቀዳሚዋ ስትሆን እንደ ዋሽንግተን ፖስት ዘገባ በዓመቱ 420 ሚሊዮን ዶላር ለምግብ እርዳታ፣ ለጤና መርሃ ግብሮች 213 ሚሊዮን ዶላር፣ ለልማት ድጋፍ ደግሞ 105 ሚሊዮን ዶላር አግኝታለች። በሁለተኛ ደረጃ ላይ የምትገኘው ናይጄሪያ ደግሞ 537 ሚሊዮን ዶላር ለጤና ፕሮግራሞችና 56 ሚሊዮን ዶላር ለልማት የሚውል ድጋፍ ከአሜሪካ በኩል ተበርክቶላታል። እነዚህ በተለያዩ ዘርፎች በቀጥታና በተዘዋዋሪ ኢትዮጵያን ጨምሮ በሌሎችም ሀገራት ከአሜሪካ መንግስት ሲሰጡ የቆዩት ድጋፎች በትራምፕ አስተዳደር ውሳኔ መሰረት እንቅፋት ገጥሟቸዋል። በተለይ በዩኤስኤአይዲ በኩል የሚሰጡ እርዳታዎችና ድጋፎች የመጨረሻ ዕጣ ፈንታ ከ3 ወራት በኋላ የሚታወቅ ይሆናል። ቢቢሲ በስፋት ባስነበበው ሀተታ የአሜሪካ ዓለም አቀፍ የልማት ድርጅት የአገሪቱ መንግስት በዓለም ዙሪያ የሚያካሄደውን ሰብአዊ እርዳታ መርሃ ግብሮች እንዲያስተዳድር በ1960ዎቹ የተቋቋመ መሆኑን ያስታውሳል። ከ60 በላይ በሚሆኑ ሀገራት ውስጥ መቀመጫ ያለውና በበርካታ ሀገራት የሚሰራው ተቋሙ ወደ 10 ሺህ የሚሆኑ ሰራተኞች ያሉት ሲሆን ከመካከላቸውም ሁለት ሶስተኛ የሚሆኑት ከአሜሪካ ውጭ የሚገኙ ናቸው።
አብዛኛው ስራ የሚከናወነው ኮንትራት በሚወስዱና የገንዘብ ድጋፍ በሚሰጣቸው ሌሎች ድርጅቶች ነው። ድርጅቱ እርዳታ ከማቅረብ በተጨማሪ በተለያዩ መስኮች ላይ ይሰራል። በስፋት ከሚታወቅበት የረሃብ አደጋ ባጋጠማቸው ሀገራት የምግብ ድጋፍ ከማቅረብ ባሻገር መረጃዎችን በመተንተን የምግብ እጥረት ሊከሰትባቸው የሚችሉ ቦታዎችን በመተንበይ ረሃብ የመለየት በዓለም ዋነኛው የሆነ ስርዓትን ለመዘርጋት ችሏል። አብዛኛው የዩኤስኤአይዲ በጀት የሚውለው ለጤና መርሃ ግብሮች ሲሆን ይህም የፖሊዮ በሽታ አሁንም ድረስ ባለባቸው ሀገራት ውስጥ ክትባቶችን ማቅረብና ወረርሽኝን ሊያስከትሉ የሚችሉ ቫይረሶች ስርጭቶችን ለመግታት የተለያዩ ስራዎችን ያከናውናል። የአሜሪካ መንግስት መረጃ እንደሚያመላክተው በአውሮፓውያን 2023 አገሪቱ ለዓለም አቀፍ እርዳታ 68 ቢሊዮን ዶላር ወጪ አድርጋለች። ይህ አጠቃላይ የአሜሪካ መንግስት የእርዳታ ወጪ ለበርካታ የመንግስት መስሪያ ቤቶችና ተቋማት የሚደለደል ሲሆን የዩኤስአይዲ በጀት ከተጠቀሰው ገንዘብ ከግማሹ በላይ ማለትም ወደ 40 ቢሊዮን ዶላር የሚሆነውን ይሸፍናል። ከዚህ ውስጥም አብዛኛው ገንዘብ ወጪ የተደረገው በእስያ፣ ከሰሃራ በታች ባሉ የአፍሪካ ሀገራት እንዲሁም በዩክሬን በዋናነት ለሰብአዊ እርዳታ ስራዎች ነው። አሜሪካ በተወሰነ ደረጃ ሌሎችን በመብለጥ የምድራችን በዓለም አቀፍ ልማት ላይ ከፍተኛ ገንዘብ በማውጣት ድጋፍ ማድረግ ትልቋ ናት። ትራምፕ አሜሪካ በዓለም ዙሪያ ለእርዳታ የምታውለውን ገንዘብ በተመለከተ ለረጅም ጊዜ ትችት ሲሰነዝሩ የቆዩ ሲሆን ይህም ወጪ ለአሜሪካ ግብር ከፋዮች ተገቢውን ጥቅም አላስገኘም ይላሉ። በተለይ ዩኤስኤአይዲ ለይተው ጠንካራ ትችት የሰነዘሩ ሲሆን የተቋሙን ከፍተኛ ባለስልጣናትን አክራሪ ቀውሶች በማለት ዘልፈዋቸዋል። ትራምፕ ድርጅቱን መዝጋት የህዝብ ድጋፍን የሚያስገኝላቸው ሳይሆን አይቀርም። የህዝብ አስተያየት መለኪያዎች የአሜሪካ መራጮች የውጭ እርዳታ ወጪ መቀነስ እንደሚደግፉ ሲጠቁሙ ቆይተዋል። የቺካጎ Council on Global Affairs እንደሚለው ከአውሮፓውያኑ 1970ዎች ወዲህ ያሉ የህዝብ አስተያየቶች የእርዳታ ወጪ ቅነሳ ሰፊ ድጋፍ እንዳለ ያመላክታል። ትራምፕ ወደ ስልጣን እንደተመለሱ ከወሰዷቸው እርምጃዎች መካከል ምርመራ ተደርጎ ውሳኔ እስኪሰጥ ድረስ ዓለም አቀፍ ወጪዎች ለ90 ቀናት እንዲታገዱ የፈረሙት ፕሬዝዳንታዊ ትዕዛዝ አንዱ ነው። ይህንንም ተከትሎ የዩኤስአይዲ እንቅስቃሴ እንዲቋረጥ የሚያዝ ማስታወሻ በውጭ ጉዳይ መስሪያ ቤቱ አማካይነት መተላለፉ ይታወሳል። በዚህ ውሳኔ መሰረት አብዛኞቹ የድርጅቱ ስራዎች እንዲቆሙ በመታዘዙ ሊከተል የሚችለውን ጉዳት በማንሳት ጥያቄ በመቅረቡ የተወሰኑ ተግባራት ከዚህ ውሳኔ ውጪ እንዲሆኑ ተደርገዋል። እዚህም ዋነኛው የኤችአይቪ ኤድስ ሕክምና ድጋፍ ፔፕፋር ስራው እንዲቀጥል ተደርጓል። ውሳኔውን ተከትሎ በትራምፕ አስተዳደር ባለስልጣናትና በዩኤስኤአይዲ ኃላፊዎች መካከል ፍጥጫ ተፈጥሮ የነበረ ሲሆን ኤላን መስክ በኤክስ ገጹ ላይ ይህንኑ ጉዳይ ከፕሬዝዳንቱ ጋር በዝርዝር እንደተወያየበትና ዩኤስአይዲን እንድንዘጋው ከስምምነት ላይ ደርሰናል ሲል ጽፏል። የድርጅቱ ድረገጽ ከሰኞ ጀምሮ ከአገልግሎት ውጪ ተደርጎ ሰራተኞች ወደ ስራ ቦታ እንዳይመጡ ተነግሯቸው ነበር። ከመጪው አርብ ጀምሮ ደግሞ ሁሉም ሰራተኞች የግዳጅ ረፍት እንዲወስዱ ታዟል። የአሜሪካ ፕሬዝዳንት በዩኤስአይዲ ላይ ከፍተኛ ተጽዕኖ እንዳላቸው ቢታወቅም ድርጅቱን ለመዝጋት ያላቸው ስልጣናቸው ግን ውስን ነው። ድርጅቱ በአውሮፓውያኑ 1961 የተቋቋመው የአሜሪካ ምክር ቤት ኮንግረስ ለውጭ ድጋፍ በሚል ባወጣው ሕግ ነው። በዚህም ተቋሙ የአሜሪካ መንግስት በሌሎች ሀገራት ውስጥ የሚያከናውናቸውን የእርዳታ ስራዎች እንዲያስተዳድርና እንዲቆጣጠር ስልጣን ተሰጥቶታል። ከተመሰረተ ከአጭር ጊዜ በኋላ ደግሞ የወቅቱ ፕሬዝዳንት ጆን ኤፍ ኬኔዲ ባወጡት ፕሬዝዳንታዊ ትዕዛዝ አማካይነት እንዲቋቋም ወሰኑ። በአውሮፓውያኑ 1998 ዩኤስኤአይዲ በራሱ የሚተዳደር ስራ አስፈጻሚ የመንግስት አካል መሆኑን የሚያረጋግጥ ሌላ ህግ ጸደቀ። በዚህ ምክንያት ትራምፕ ፕሬዝዳንታዊ ትዕዛዝ በማስተላለፍ ብቻ የድርጅቱ ህልውና እንዲያበቃ ማድረግ አይችሉም። ይህንን ለማድረግ የሚሞክሩ ከሆነ በአገሪቱ ምክር ቤትና በፍርድ ቤቶች ከባድ ፈተና ይገጥማቸዋል። ዩኤስአይዲን ሙሉ ለሙሉ ለመዝጋት የትራምፕ ፓርቲ አባላት ጠባብ የበላይነት ያላቸው የአገሪቱ ምክር ቤት ህግ ማውጣት ይጠበቅበታል። ከዚያ ይልቅ ግን አሁን የትራምፕ አስተዳደር እያሰበበት ያለው ተቋሙን በውጭ ጉዳይ መስሪያ ቤቱ ስር በማድረግ በራሱ እንዲንቀሳቀስ የሚያስችለው ስልጣኑን መግፈፍና ማዳከም ነው። በዓለም ዙሪያ በሚካሄዱ ሰብአዊ እርዳታዎች ላይ ከፍተኛ መጠን ያለው ገንዘብ የምታፈሰው አሜሪካ በዩኤስአይዲ ላይ የምታደርገው ማንኛውም ለውጥ ያለ ጥርጥር እርዳታው የሚደርሳቸው ሀገራት ውስጥ የራሱ የሆነ ተጽዕኖ ይኖረዋል። የእርዳታ ስራውን የማቋረጥ ውሳኔ ይፋ ከተደረገ በኋላ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ የሚወጣው እያንዳንዱ ዶላር ምክንያታዊ መሆን አለበት በማለት ለዚህም ወጪው አሜሪካንን ደህንነቷን የተጠበቀ፣ ጠንካራና የበለጠ የበለጸገች የሚያደርግ መሆን እንዳለበት ተናግረዋል። ፕሬዚዳንት ትራምፕም በውጭ ሀገራት አሜሪካ የምታፈሰው ገንዘብ ቅድሚያ ለአሜሪካ ከሚለው አቋማቸው ጋር የሚጣጣም እንዲሆን እንደሚፈልጉ ግልጽ አድርገዋል። የዲሞክራቲክ ፓርቲ ፖለቲከኞች ይህንን የዩኤስአይዲን የማዳከም ብለውም የማፍረስ እርምጃን ህገወጥ ከማለታቸው በተጨማሪ የአሜሪካንን ብሔራዊ ደህንነት አደጋ ላይ የሚጥል ነው በማለት ተቃውሟቸውን አሰምተዋል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር በቅርቡ ያደረገው ጥናት እንደሚያመላክተው በክልሉ ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ አስቸኳይ ሰብአዊ እርዳታ ይፈልጋል። ይህም ባለፉት ዓመታት ከነበረው የእርዳታ ፈላጊ ሕዝብ መጠን መቀነስ ቢታይበትም አሁንም በክልሉ ያለው ሰብአዊ ቀውስ አሳሳቢ መሆኑ ማሳያ ነው ተብሏል። ለዶይቼ ቬለ የተናገሩት ትግራይ ክልል አደጋ ስጋት ስራ አመራር ኮሚሽነር ገብረሕይወት ገብረ እግዚአብሔር አሁንም ትግራይ ክልል አስቸኳይ ድጋፍ ትሻለች። አሁን ላይ ተፈናቃዮችና የተለያዩ ማህበረሰብ ክፍሎች በአጠቃላይ 2.4 ሚሊዮን የሚሆኑ ትግራይ ክልል ህዝብ አስቸኳይ እርዳታ ፈላጊ ነው ሲሉ ይገልጻሉ። በትግራይ ክልል ትልልቅ የሚባሉትና በርካቶች እርዳታ የሚያቀርቡ ድርጅቶች የካቶሊክ እርዳታ አገልግሎት CRS እና የዓለም ምግብ መርሃ ግብር WFP መሆናቸውን የሚገልጹት ኮሚሽነሩ የካቶሊክ እርዳታ አገልግሎት ብቻ በየወሩ ለ1.2 ሚሊዮን በትግራይ ክልል የሚገኙ እርዳታ ፈላጊዎች እርዳታ እንደሚያቀርብ ጠቅሰው ድርጅቱ በትግራይ ለሚሰጠው እርዳታ ሙሉ በጀት ደግሞ በዩኤስኤአይዲ የሚሸፈን መሆኑን ያነሳሉ። ጦርነት፣ የተራዘመ ፖለቲካዊና ማህበራዊ ኢኮኖሚያዊ ቀውስ እንዲሁም የተፈናቃዮች ችግር በትግራይ ክልል ያለው ሁኔታ የከፋ እንዳደረገው የሚያነሱት የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽነሩ ገብረሕይወት ገብረ እግዚአብሔር ከችግሩ ስፋት አንጻር የበርካቶች ተሳትፎ የሚያስፈልገው ምላሽ እንደሚጠበቅ ይገልጻሉ። የአሜሪካ እርዳታ መቆምን ተከትሎ በትግራይ ሚሊዮኖች ለአደጋ ይጋለጣሉ የሚል ስጋት እንዳለው የትግራይ ክልል ጊዜያዊ አስተዳደር አስታውቋል። በቅርቡ በተደረገ ጥናት መሰረት በትግራይ ክልል ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ እርዳታ ፈላጊ ነው። በጦርነቱ ወቅት፣ ከጦርነቱ በኋላ ደግሞ የተራዘመ ፖለቲካዊና ማህበራዊ ኢኮኖሚያዊ ቀውስ እንዲሁም የተፈናቃዮች ችግር በክልሉ ያለውን ሁኔታ የከፋ እንዳደረገው የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን ገልጿል። የሰሜን ኢትዮጵያው ጦርነት በሚካሄድበት ወቅት አሜሪካ በኢትዮጵያ ባለስልጣናት ላይ እቀባ መጣሉ አይዘነጋም። በወቅቱ በአንድ መድረክ ንግግር ያደረጉት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳም የነቀዘ ስንዴ ቢቀርብን ነው ሲሉ መሳለቃቸው አይዘነጋም። በሚሊዮን የሚቆጠሩ ኢትዮጵያውያን በዚህ ተቋም ሰብአዊ ረድኤት ላይ ጥገኛ እንደመሆናቸው መጠን የሚያሳድረው ተጽዕኖ ቀላል ግምት የሚሰጠው አይሆንም። በእንቅርት ላይ እንዲሉ ደግሞ ትራምፕ የብሪክስ አባል ሀገራት ላይ ታሪፍ እጥላለሁ ሲሉ ዝተዋል። በአንድ በኩል በአሜሪካ ከሚዘወሩት ዓለም አቀፉ የገንዘብ ድርጅትና ዓለም ባንክ ብድር የምታገኘው፣ በሌላ በኩል የዩኤስኤአይዲ ጥገኛና የብሪክስ አባል የሆነችው ኢትዮጵያ እነዚህን ለውጦች እንዴት ትወጣዋለች የሚለው ተጠባቂ ነው። ይህ ዝግጅት እስከተጠናቀረበት ጊዜ ድረስ የጠቅላይ ሚኒስትር አብይ አህመድ መንግስት መጪዎቹን ጊዜያት እንዴት ሊያልፋቸው እንደተዘጋጀ ለሚኒስትሮች ምክር ቤትም ሆነ ለእንደራሴዎቹ ያቀረበው ፍኖተ ካርታ ስለመኖሩ ሸገር ታይምስ አልተመለከተችም። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳልናችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።